በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለዩቲዩብ ቤተሰቦቼ፣ ውድ ኦርቶዶክሳውያን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ለመጀመሪያ ጊዜ በቪዲዮ ወደ እናንተ መጥቻለሁ። ባለፈው ጊዜ ስለ ክፉ መናፍስቶች እንዴት ወደ ሰውነታችን ሊገቡ ይችላሉ ወይም የሚገቡበትን አቅጣጫ የአባታችንን መልአከ መንክራት መጽሐፍ ክፉ መናፍስቶች ድርጊት የሚለውን ቁጥር 1 መጽሐፍ መሰረት በማድረግ በድምፅ በዩቲዩብ ላይ አቅርቤላችኋለሁ ወይም ለቅቄላችኋለሁ። እንግዲህ ያላያችሁት እንድትከታተሉት፣ እንድትሰሙት፣ እንደገና ደግሞ የሰማችሁትም ካለ ሰምታችሁ አንዳንድ ነገሮችን ከእናንተ አንጻር እንድትመለከቱ ነግራችኋለሁ፣ ጋብዛችኋለሁ። ዛሬ በድጋሚ በቪዲዮ የቀረብኩበት ምክንያት ከዚህ መጽሐፍ ከአባታችን የክፉ መናፍስቶች ድርጊት ከሚለው ከቁጥር 1 መጽሐፋቸው መናፍስቶች በእኛ ውስጥ ሲኖሩ ምልክቶቹ ምንድን ናቸው? የክፉ መናፍስቶች በሰውነታችን ውስጥ ሲኖሩ ምን ምን አይነት ምልክቶች በእኛ ላይ ይፈጠራሉ የሚለውን ርዕስ በማንሳት ነው የምንነጋገረው እና ለእኔ እግዚአብሔር በፈቀደ መጠን የምናገርበትን አቅሙን፣ ችሎታው፣ ማስተዋሉን እንዲሰጠኝ እግዚአብሔር ይግለጽልኝ። ለእናንተ ደግሞ እያስተካከላችሁ እንድትሰሙ ማለት ነው። እግዚአብሔር መንፈስ ቅዱስ ማስተዋሉን፣ የመስማት ጥበቡን፣ እውቀቱን ይስጣችሁ። ያ ማለት ከእኔ አንዳንድ ነገሮች ሳተን ቢኖርም እናንተ በማስተካከል ወደ በጎ ነገር እንድትተረጉሙት በእግዚአብሔር ስም እየጠየኳችሁ ዛሬ የዚህ ርዕስ ጉዳይ እናወራለን፣ እንነጋገራለን ማለት ነው። ይህን ለማድረግ የተነሳሳሁበት ብዙ ምክንያቶች አሉ። ከምክንያቶች ውስጥ አንዱ ስለ መናፍስት ማወቅ አለብን በዚህ ምድር ላይ ስንኖር። ምክንያቱም ጊዜው ዘመኑ የሚያስፈራ፣ መናፍስቶች ከኛ ጋር እዚህ ምድር ላይ እንደሚኖሩ መጠን ስለማይታዩ ነው እንጂ በሕይወታችን በኑሯችን ደስታ እንዲርቀን፣ ከእግዚአብሔርም እንድንርቅ፣ ሕይወታችን ኑሯችን የሰቀቀን የለቅሶ እንዲሆን፣ በእኛም ውስጥ እያደሩ በሰዎችም ውስጥ ነው ሕይወታችን ለማበላሸት ቀን ከሌሊት ይሰራል። ይህም ማለት መናፍስቶች ምንድን ነው? የእኛ መቸገር፣ የእኛ ወደ ሲኦል መውረድ፣ ከእግዚአብሔር መጣላት፣ ከድሮም ከመጀመሪያውም ሕይወታቸው ኑሯቸው እንዳንደሰት ኑሮ ፍላጎታቸው ነው። ስለዚህ ያንን መሰረት በማድረግ ጠላቶቻችን የማናያቸው አጋንንቶች እዚህ ምድር ላይ ስላሉ፣ አብረውን ስለሚኖሩ ያን መሰረት በማድረግ አባታችን መጽሐፍ አንዳንድ ነገሮችን ለማቅረብ መጥቻለሁ። በዚህ የዩቲዩብ ቻናል ግን የተለያዩ ነገሮችን በማቅረብበት የ live ፕሮግራሞችን፣ ማለት የሃይማኖታዊ ኦርቶዶክሳዊ ንግስ ሲኖሩ ማህሌት አባቶቻችን ሊቃውንት የወንጌል ትምህርቶችንም ወደ እናንተ አቀርብበታለሁ። የሚያስተምሩን የሚለውጡን ከአባቶቻችን ወንጌልን ስለሚያስፈልገን ማለት ነው። ከዚህም ጋር አያይዘን ግን ስለ መናፍስት አውቀን ተረድተን የሃይማኖታዊ ወይም የመንፈሳዊ ሕይወታችንን የተሟላ እንዲሆን በሁለት በኩል የተሳለ ሁሉንም ማወቅ ስለሚያስፈልግ፣ ስለዚህ ከዛ አንጻር እንዴት ነው መናፍስቶች በሰውነታችን ውስጥ ሲኖሩ ምልክቶቹ ምንድን ናቸው፣ እንዴት ነው ማወቅ አለብን የሚለውን ነገር መጽሐፉንም ላይ እያነበብኩ እንደገናም ከእኔም ሕይወት አንጻር እነግራችኋለሁ ማለት ነው። ግን ስትሰሙ እናንተ ደግሞ እያስተካከላችሁ ምን ለማለት ፈልጎ ነው የሚለውን ነገር እያገናዘባችሁ ወደ መጥፎ ነገር ሳትተረጉሙ በእግዚአብሔር ስም እንድትሰሙኝና እንዲተረጉሙት ጠይቃችኋለሁ። ክፉ መናፍስቶች በውስጣችን የመኖራቸው ምልክቶች ውስጥ በሁለት ከፍለን ልናያቸው እንችላለን። ይህም ማለት ምንድን ነው? አንደኛ መናፍስቶች በውስጣችን ሲኖሩ ጤናችን የማይነኩት ነው ይኖራሉ፣ ተመሳስለው ከኛ ጋር። እኛ ደግሞ ብዙ ጊዜ ሰውነታችን ውስጥ ችግር ሲፈጠር፣ አካላችን ላይ ወይም ጤናችን ላይ ችግር ሲፈጠር ነው ብዙ ጊዜ ጥርጣሬዎች ውስጥ የምንገባው። አንዳንዶቹ ፈጥነን ብልጥ የሆነ ሰው ሲታመም ወደ ጸበል ሄዶ በጸበል ቦታ ጊዜ በመውሰድ መናፍስቶችን መታገል፣ ከጊዜ ብዛትን እንዲሰለቻቸው በማድረግ ራሳቸው እንዲገልጡ የሚያደርጉ ሰዎች አሉ። አንዳንዶች ደግሞ ወደ ሕክምና በፍጥነት በመሄድ በሕክምና ባለሙያዎች ጋር በማማከር የሕክምና ምርመራዎችን ለማድረግ ይሞክራሉ። ግን አንዳንዴ እንደዚህ አይነት ነገር ሲፈጠር ወደ ሃይማኖታዊ ነገራችን ወደ ጸበላችንን ብንሄድ፣ በጸበል ቦታ ሄደን ብንጠመቅ፣ መጠመቅ ሁሌም ጥሩ ነው። ግን ደግሞ ብዙ ጊዜ መጠመቅ ልምድ የሌለን ሰዎች እንደዚህ አይነት ነገሮች ሲፈጠሩ ወደዛ ስለምንሄድ አጋንንት ተመሳስሎ ጤናችን ሳይነካ የሚኖሩበት ጊዜ ወይም ሁኔታ ብዙ ሰፊ ነው ማለት ነው። በጤናችን ላይ ጉዳት ሳያሳይ ይሄ መናፍስት አጋንንቶች እኛ ውስጥ ሆነው ጤናችን ሳይነኩ በሚኖሩበት ጊዜ ከሚያሳያቸው ምልክቶች ውስጥ አንደኛ ምንድን ነው? ቤተክርስቲያንና ቃለ እግዚአብሔርን መጥላት ይሆናል። ቤተክርስቲያንና ቃለ እግዚአብሔርን መጥላት ሲባል ምንድን ነው? አሁን ብዙ ጊዜ ወደ ቤተክርስቲያን ሄደን መጸለይ ሊሆን ይችላል። እንደገናም ቅዳሴ ማስቀደስ፣ መጾም፣ ንስሐ መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅ፣ እንደዚህ አይነት ነገሮችን ወደ እኛ እንዲቀርቡ አይፈልግም መንፈስ እና እኛም ደግሞ ምንድነው እነዚህ አይነት ነገሮችን እንጠላለን። መጸለይ ልክ እንደ ትልቅ ተራራ ዳገት እንደ መውጣት ነው የሚሆንብን። ንስሐም ሲሆን እንፈራለን፣ አንፈልገውም፣ ለመናገር የምንሸማቀቅበት ሁኔታ ይኖራል እና ንስሐ ስናስበው እሱን እንዲከብደን ያደርጋል። መጾምም ሲሆን በጊዜው እንዲርበን እንደዚህ አይነት ነገሮችን እግዚአብሔር የሚያቀርቡን ነገሮችን ወደ ቤተክርስቲያን የሚያስኬዱት መንገዶችን ይዘጋል እና የእግዚአብሔርን ቃል የእግዚአብሔርን አስተምህሮቶች እንጠላለን። ብዙ ጊዜ ወደ ዓለማዊ ነገሮች እንድናተኩር ያደርጋል። ለምሳሌ የቤተክርስቲያን ስብከት ሊሆን ይችላል፣ መዝሙር ሊሆን ይችላል። ልናዳምጥ ብናስብ እንኳን እንደ ትልቅ እንቅልፍ ነው የሚያመጣብን። እነዚህ ነገሮች መስማትን መዝሙርን ማዳመጡን አይፈልግም ውስጣችን ማለት ነው። አሁን ለምሳሌ ብዙ ጊዜ ቲክቶክ ላይ ሊሆን ይችላል፣ ፌስቡክም ላይ ሊሆን ይችላል። እንደነዚህ አይነት ነገሮች ሲመጡ ቶሎ scroll በማድረግ እናልፋቸዋለን። Like ብቻ ወይም ደግሞ የልብ ቅርጽ ምልክት በመስጠት እነዚህ ነገሮች ጊዜ ሰጥተን በማስተዋል ቪዲዮን እያየን መዝሙሩን እያዳመጥን እንድንቆይ አንፈልግም። ስለዚህ የእግዚአብሔርን ቃል ከመጥላት ጋር ይያያዛል ማለት ነው። ሌላው ደግሞ ለምሳሌ እህቶቻችን ወደ ቤተ ክርስቲያን ሊሄዱ በሚያስቡበት ጊዜ የሚፈጠር ነገር ይኖራል። ይሄ ምንድን ነው? የወር አበባ ጊዜውን ያልጠበቀ እንዲመጣ ያደርጋል። በእርግጥ 7 ቀን አንድ የወር አበባ ከመጣ 7 ቀን እህቶቻችን ወደ ቤተክርስቲያን አይገቡም፣ አይቀርቡም። ይሄ በቤተክርስቲያናችን ላይ ያለ ስርዓታችን ነው። ግን ምንድን ነው የሚያደርገው? ከዚህ ውጭ ያለውን ድጋሚ አይነት የወር አበባ እንዲያዩ ያደርጋል። ይህም ሁለተኛ ዙር 7 ቀን ወደ ቤተክርስቲያን እንዳይቀርቡ እንዳይገቡ ያደርጋል። ደግሞ እንደገና ሶስተኛ ይጨምራል። ይህ ማለት ለተከታታይ 21 ቀን ይሆናል። ግን ይሄ ነገር በሚፈጠርበት ጊዜ ሁለት ሲሆን ሶስተኛ ሲደገም ምንድነው? ይሄ የጸላይ አጋንንት ስራ ነው። ስለዚህ ይህንን በማሰብ ከአባቶች ጋር በመማከር ወደ ቤተክርስቲያን እህቶቻችን የሚቀርቡበትን እና የሚገቡበትን ከአባቶች ጋር በመማካከር እንትን ማለት ይቻላል፣ መፍታት መፍትሄ ማግኘት ይቻላል። ስለዚህ እንደዚህ አይነት ነገር እንዲፈጠር ያደርጋል። ጸበል ሊጠመቁ በሚያስቡበት ጊዜ እንዲፈጠር ያደርጋል። የወር አበባ ተደጋግሞ እንዲመታቸው እንዲታያቸው ያደርጋል ማለት ነው። ስለዚህ መናፍስቱ ከቤተ ክርስቲያን እንዳንቀርብ የሚያደርግበት የሚጠቀምበት መንገድ ነው። ሌሎች ደግሞ ምንድነው የኃጢአት ፊልሞችን ወይም የጦርነት ፊልሞችን የማየት ሱስ በእኛ ውስጥ እንዲዳበር ያደርጋል። ይህን ስንል ምንድነው የዝሙት ቪዲዮዎችን ወይም የኃጢአት ቪዲዮዎችን በተደጋጋሚ የማየት ሱስ ይዘናል። የብልግና ቪዲዮዎችን፣ የኃጢአት ቪዲዮዎችን እንደዚህ እንድናይ ሱስ እንዲሆንብን ያደርጋል። የእነዚህ ሱስ ደግሞ እኛ ጋር መኖሩ ወደ ቤተክርስቲያን ሄደን እግዚአብሔርን በጸሎትም እንዳንማጸን ውስጣችንን እንዲሰማው እንዲጨንቀው በማድረግ ምንድን ነው አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ደስ የሚል ጸሎት ነው። ምን ይላሉ? እመቤቴ ቅድስት ድንግል ማርያም ይህንን አሳሳች እፈራዋለሁ ይልና ምንድን ነው ሰይጣንን ነው።
ያ ጨለማውን ብርሃን አድርጎ ያሳያል። የሚያስጸይፈውን ኃጢአት ያማረ አስመስሎ ያሳያል። እንደዛ እያሳየ ነው ወደ ዝሙት ሂዶ ብዙ ጊዜ እንድናይ የሚያደርገን አጋንንት ሰይጣን። ስለዚህ ያንን ብዙ ጊዜ ደጋግመን በማየት ከእግዚአብሔር እንድንርቅ ያደርጋል። ከዛ ውጭ ሌላ አይነት ቪዲዮ ፊልሞችን፣ መንፈሳዊነትን ጭራሽ አይታሰብም። ግን ይሄን ሱስ ያደርግብናል። የጦርነት ፊልም ካላየን፣ የመገዳደል ፊልም ካላየን እንዲደብረን፣ እንዲያስጠላን ሁሌም የዛን አይነት ፊልም። ለምሳሌ የ horror ፊልሞችን እናያለን። በዛ በ horror ፊልሞች ውስጥ የምናያቸው ስዕሎች፣ መልኮች በጣም የሚያስፈሩ ናቸው። ጥርሳቸው፣ አይናቸው እና ያንን ነገር እንድንወድ ያደርጋል። ያን ነገር ደጋግመን በማየት በሱስ ውስጥ እንድንጠመድ ያደርጋል። ስለዚህ ይሄ አንዱ ጤናችን ሳይነካ ከመናፍስት በማድፈጥ ውስጣችን ሆኖ ከሚሰራው ስራ አንዱ ነው ይሄኛው ማለት ነው። ሌላኛው ምንድነው? በልዩ ልዩ ሱሶች፣ በመጠጥ፣ በሐሺሽ፣ በጫት፣ በሲጋራ እንጠመዳለን። ስለዚህ ይሄኛውም ሌላኛው ኢኮኖሚያችን ኑሯችን ላይ እንዲናጋ የሚያደርግ እንጂ በጤናችን ላይ የሆነ እንከን የማያሳይ ሆኖ ይህን ነገሮች እየተጠቀምን እንድንሄድ ፈዘን ደንዝዘን እንድንኖር ያደርጋል። በንግድ ስራና በትርፍ ላይ ብቻ ትኩረት ማድረግ፣ ይሄ ትልቁ ሰይጣን እኛን የሚያጠምድበት ነገር ነው። ምንድን ነው? ገንዘቡ በፈለገው መንገድ ይምጣ። ሰርቀን ሊሆን ይችላል፣ ገድለን ሊሆን ይችላል፣ አጭበርብረን ሊሆን ይችላል። ስለዚህ ንግድ ላይ ብቻ፣ ብር መሰብሰብ ብቻ፣ ማካበት ብቻ ላይ ነው ሀሳባችን የሚሆነው። በዚህም ጊዜ እግዚአብሔርን የምናይበት ዓይንም ጊዜም ሰዓትም አይኖረንም። ይሄ ደግሞ ትልቁ ችግር ነው። ምክንያቱም እኛ የተፈጠርንበት ዓላማ በመጀመሪያ ለማመስገን፣ የእግዚአብሔር ስራዎችን አድንቀን ከእግዚአብሔር ጋር ኑሯችን አድርገን መንግስቱን ጽድቁን ለመውረስ ነው። ምንም ከገነት ተባረን ብንመጣ እዚህ ምድር ላይ ስንኖር መስራት መድከም ቢጠበቅብንም ከስራ በኋላ ግን ደግሞ ጸሎትም ያስፈልጋል፣ ወደ እግዚአብሔር መቅረብ ያስፈልጋል። ግን ምንድነው ወደ አንድ ነገር ብቻ ትኩረታችን እናደርጋለን። ወደ ትርፍ ብቻ፣ ወደ ስጋዊ ነገር ብቻ፣ ወደ ሀብት ማካበት ብቻ እንድናደርግ ያደርጋል። ይህም አንዱ እኛን እግዚአብሔር የሚያርቅበት ሌላው መንገድ ነው። ሌላው ደግሞ ምንድን ነው? የእግዚአብሔር የሆኑ ነገሮችን ረስተን ንቀን እያቃለልን እንድንኖር ያደርገናል። ምንድን ነው? በቤተክርስቲያን ስርዓቶች ላይ ማንጓጠጥ። ለምሳሌ አሁን አባቶችን መለየት ያስፈልጋል። ለእኛ የሚያስቡልንን የእግዚአብሔርን ቃል በትክክል እየነገሩን የእኛን መዳን የሚፈልጉትን አባቶች ከማይፈልጉት፣ ከተሳሳቱት፣ ተመሳስለው ከሚኖሩት መለየቱ ያስፈልጋል። ግን ይህንን ስናደርግ ሁሉም በአንድ ላይ በመፈረጅ አይደለም መሆን ያለበት። ስለዚህ በቤተ ክርስቲያን አባቶች ላይ ማንጓጠጥም ሊሆን ይችላል፣ መናቅም ሊሆን ይችላል። የእግዚአብሔርን ቃል ላይ አንዳንዴ ቲክቶክም ላይ ይሁን ሌሎች ሚዲያዎች ላይ እንደዚህ ስናይ በእግዚአብሔር ቃሎች ለመቀለድ የሚሞክሩ ሰዎች አያለሁ። እኔ ብዙ ጊዜ እናያለን እና የእግዚአብሔር ቃልም የሚቀለድበትም አይደለም። ይሄም አንዱ የመናፍስቱ አካሄድ ነው። እንድንቀልድ ቀልዶች ላይ ጣል እያደረግን የእግዚአብሔርን ቃል እንድንሄድ የሚያደርግ ውስጥ ያደፈጠ መንፈስም ነው። ስለዚህ ይሄ ምንድነው ጤና ሳይነካ የመናፍስት ውስጣችን አድፍጦ የሚሰራው አሰራር ውስጥ ነው። ሌላው ምንድነው ክፉ መናፍስቶች በውስጣችን አድፍጠው ጤናችን ሳይነኩ የሚሄዱበት አካሄድ ረድኤትን በመንሳት ነው። ረድኤት ማለት ቁሳቁሶች ሊሆን ይችላሉ፣ ሀብት፣ ገንዘቦች ሊሆኑ ይችላሉ። ብቻ የኛ የሆኑ ነገሮች ላይ ረድኤት እንዳይኖረን ያደርጋል። ለምሳሌ ምንድን ነው ረድኤት ከሚያሳጡት ነገሮች ውስጥ የያዝነው፣ የተቀበልነው፣ የሰበሰብነው ገንዘብ፣ የዘረዘርነው ገንዘብ ከእጃችን እልም ብሎ እንዲጠፋ ያደርጉብናል። እልም ብሎ ይሄ እንዲባክን ያደርጉብናል። ማለት በምን እንዳወጣ ነው፣ ለምን ምን ላይ እንዳዋል ነው አናውቀውም፣ አንረዳውም። ስለዚህ በዛን ጊዜ መጠርጠርና መመርመር ያስፈልጋል። ምን ላይ ነው ያዋልኩት፣ ምንድን ነው የተጠቀምኩት ብሎ መጠየቁ ያስፈልጋል። የዘረዘርነው ምን ላይ እንዳወጣ ነው፣ ደሞዛችን ለምሳሌ በአንዴ ብትን ብሎ ምን ላይ እንዳወጣ ነው ሳናውቀው የሚጠፋበት መንገድ ይኖራል። ይሄ ረድኤትን የሚያሳጥበት ረድኤት ማጣት ከሚባለው ውስጥ ነው። እንደገና ማስተዋሉ ጠፍቶብን ገንዘብና ቁሳቁሶችን ለጠየቁ ሁሉ ዝም ብለን እንሰጣለን። ይሄ ማለት ምንድን ነው? አሁን ለምሳሌ ስንመጸውት ስንሰጥ ማስተዋል ያስፈልጋል። የምንሰጠው የሚሰጠው ሰውና የማይሰጠው ሰው አለ። ሰጥተን የሚለወጥም ሰው አለ፣ የማይለወጥም ሰው አለ። ለምሳሌ አንድ ሰው ብድር የሚያበድር ከሆነ ሲያበድር ምንድን ነው በማስተዋል መሆን አለበት።
ባበድረው ይሄ ሰው ይመልስልኛል ሰርቶ ለፍቶ፣ ወይስ ምን ላይ ነው የሚያውለው? ለሱስ ለተለያዩ ነገሮች ከንቱ ነገሮች ሊያውሉ ይችላል። እና የምናወጣው ገንዘብ ምን ላይ መዋል እንዳለብን ማወቅ ያስፈልጋል። ቁሳቁሶችን ለጠየቁ ሁሉ ዝም ብለን እንድንሰጥ ያደርጋል። በዛም ምክንያት እኛ በአንዴው ወደ ዜሮ የምንወርድበት አጋጣሚ ይፈጠራል ማለት ነው። ስለዚህ ለጠየቁን ሰዎች የሚሰጡበት አካሄድም የምናግዝበትም የምንረዳበትም መንገድ በማስተዋል እንዲሆን መሆን ያስፈልጋል። ባልተለመደ ሁኔታ ደግሞ ከአቅማችን በላይ የሆኑ የማያስፈልጉንን ነገሮችን ተደጋጋሚ የሆኑ ቁሳቁሶችን እንድንገዛ ያደርገናል። አሁን ቤታችን ውስጥ ያለ የተደጋጋሚ ነገር እንድንገዛ ያደርጉናል። ላንጠቀምበት እንችላለን። ተቀምጦ ሊቆይ ይችላል ብዙ ጊዜ። ይህንንም ተደጋጋሚ የሆነ ነገር እንድንገዛ ከአቅማችን ይሆናል። ለምሳሌ ደሞዝ ተቀብለን ሊሆን ይችላል፣ ወይ ከሰው ተበድረን ዕቃ ልንገዛ እንችላለን። ግን ይህንን በምናደርግበት ጊዜ ከአቅማችን በላይ የሆነ ብሮችን ከፋፍለን መጠቀም ላሰብነው እቅድ ሳይሆን ከአቅማችን በላይ በአንዱ ዕቃ ላይ ለዛውም በማያስፈልገን ተደጋጋሚ በሆነ ዕቃ ላይ እንድናወጣው ሊያደርጉን ይችላሉ። ሌላው የሰራነው፣ ያመረትነው፣ የሰበሰብነው እንደዚህ በአንዴ ሜዳ ላይ የአውሬ ሲሳይ ሆኖ ብትን ብሎ ሲቀር ማለት ነው። ምንድነው ይሄ? ብርን ስንሰበስበው ብዙ ያደክማል። በሚሊዮንም ሆነ በሺዎች ለመሰብሰብ ብዙ ደክመን ለፍተን ጥረን ነው የምናገኘው። ግን ለመበተን ለማጥፋት ደግሞ ጊዜ አይወስድም። ለምሳሌ አሁን በኮንስትራክሽን ወይም በሌሎች የስራ ዓለሞች ውስጥ ብናይ አንድን ፎቅ ለመስራት ብዙ ጊዜዎችን ይጠይቃል። ብዙ ድካሞችን ይጠይቃል። የብዙ ባለሙያዎችን አንድ ላይ ተጣምሮ የጉልበት ስራ የሚሰሩትን ባለሙያዎችንም ተጣምሮ ህንፃውን ለማቆም ብዙ ጊዜ ይወስዳል። ግን ያን ህንፃ ለማፍረስ ምን ያክል ጊዜ ይወስዳል፣ ምን ያክል ወራቶች ይወስዳል ብለን ስናስበው ትንሽ በደማሚትም በምንም ሊጠፋ ይችላል። በተለያዩ ያን structure ወይም የቆመውን ነገር ለማጥፋት ቶሎ ማሽኖችን የሚሰብሰብ ሊጠፋ ይችላል። ልክ እንደዚህ ሁሉ ገንዘብ ስንሰበስበው ብዙ ጊዜ ይወስዳል። ሲበተን ግን ትንሽ ጊዜ ነው የሚጠይቀው እና ይህንን ደግሞ ከእግዚአብሔር ጋር ሆነን ያልሰበሰብነው ከሆነ የሚጠፋበትም ብኩን የሚሆንበትን መንገዱም ደግሞ ቀላል ነው የሚሆነው እና በአንድ የሰበሰብነው የሰራነው ለፍተን ያጠራቀምነው ገንዘብ ሰርቼ እለወጣለሁ ብለን አቅደን በከፈትነው በጀመርነው ስራ ልንከስር ወይም ደግሞ የአውሬ ሲሳይ ሊሆን ይችላል፣ ሊቃጠል ይችላል፣ አመድ ሊሆንብን ይችላል። በብዙ ለፍተን የሰበሰብነው ገንዘብ ማለት ነው። በጥቅሉ ምንድነው ቁሳዊ የሆነው ሀብታችን የገንዘባችን አቅማችን ይህ ነው ብለን በማንገልጸው መንገድ ሁኔታ ሳይታወቅ ቁልቁል እየወረደ እየቆረቆዝን እየከሰርን ረድኤቱን እያጣንና እየደኸየን ከመጣን እርኩስ መንፈስ በውስጣችን ድሩን አድርጓል ማለት ነው። ስለዚህ እነዚህ ነገሮች በአንዴ አንድ ነገር ማሽቆልቆል፣ በአንዴ ማጣት ውስጥ መግባት፣ በአንዴ መቸገር ውስጥ የሰበሰብነው በአንዴ ሲጠፋ ረድኤታችን ላይ የሆነ ችግር ሲፈጠር መመርመር ያስፈልጋል። መመርመር ሲባል በመንፈሳዊ ከእግዚአብሔር ጋር በመሆን ምን ነው እንደዚህ ሆንኩ፣ ተደጋጋሚ ነገሮችን የምገዛው የማይጠቅመኝን ነገር ከአቅሜ በላይ የሆነውን ነገር የምገዛው ለምንድን ነው? ለምንድን ነው ሰርቼ ሰብስቤ እንደዚህ አይነት ስራ ስጀምር ገንዘቤ የጠፋው ለምንድን ነው? አካሄዴ ምን አይነት አካሄድ ስለሆነ ነው? መመርመር ያስፈልጋል፣ መጠየቅ ያስፈልጋል። ስለዚህ ከኔ ጋር የሰበሰበ በብዙ ያተርፋል። እንግዲህ ከእግዚአብሔር ጋር ካልሰበሰበን ደግሞ በከንቱ ብኩን ሆነን በአንድ የሚጠፋበት መንገድ ሰፊ መሆኑ ማስተዋል ያስፈልጋል። ሌላው በጤና ላይ ግልጽ ጉዳት የሚያሳዩ ምልክቶች፣ ጤናና ሰላምን ማጣት፣ የጤናና የሰላም ማጣት፣ ይሄ ግልጽ ነው። ብዙ ጊዜ ጤናችን ስናጣ ቅድም እንዳልኳችሁ ወደ ሆስፒታል ወይም ወደ ሕክምና እንሄዳለን ወይ ደግሞ በጸበል እንሄዳለን። ስለዚህ ጤናና ሰላምን ማጣት ውስጥ የሚከቱ መንፈሶች ጤናችን የሚነኩ አሉ። ምንድነው? ከወትሮ በተለየ ሁኔታ በአንዴ በድንገት የእጅ መተሳሰር፣ የእግሮቻችን፣ ጭንቅላት ህመም፣ የሆድ መታወክ፣ አይኖቻችን እንደዚህ አይነት ነገሮች በአንዴ ሊፈጠሩ ይችላል። ድንገታዊ በሆነ ቅጽበት ማለት ነው ህመሙ ሊፈጠር ይችላል። ስለዚህ በዚህ ጊዜ በሚፈጠርበት ጊዜ እኛም ወደ ሕክምና ልንሄድ ይችላል። ወደ ሕክምና በምንሄድበትም ጊዜ በሽታው አንዳንዴ ላይታወቅ ይችላል። ምንም የለብህም ጤነኛ ነህ እኮ ሊባል ይቻላል። እንደገናም ደግሞ በሽታው ሊታወቅ ይችላል። ይሄ ነው በሽታው ብሎ መድኃኒትም ሊሰጡን ይችላል። ስለዚህ በዛን ጊዜ መድኃኒቱ በሚሰጡበት ጊዜ በሽታው የሚያባብስ መድኃኒት ሊሆንም ይችላል።
ምክንያቱም ይሄ ከአጋንንት ስለሆነ አጋንንት ደግሞ በሽታውን የሚቀያየሩበት ህመሙን የሚቀያየሩበት መንገዱ ብዙ ነው። አሁን ለምሳሌ አንዳንድ የአባታችን መልአከ መንክራት መምህር ግርማ ፈውስ ፕሮግራም ላይ አይታችሁ ከሆነ ወይም ደግሞ ጸበል ብዙ ጊዜ የሚጠመቁ ሰዎች ከሆነ የተመተተባቸውም ሰዎች ከሆነ ዲስክ ተብለው ወገብ ላይ ታመው surgery ከተሰሩ በኋላ ስጋቸውን ቆዳቸውን እንደዚህ ካስቆረጠ ደማቸውን ካፈሰሰ በኋላ ከስንት ጊዜ በኋላ ፈውስ ፕሮግራም ወይም ጸበል ቦታ ሲሄዱ እኔ ነኝ እኮ እንደዚህ ያደረግኳቸው ዲስኩኝ የዲስክ መንሸራተት ነው ብዬ ብሎ የሚናገሩበት አጋጣሚ አለ። ስለዚህ በአሁኑ ጊዜ ደግሞ መተት ወደ ሰውነታችንም ሲገባ ተመቶ ባለፈው በድምፅ ባቀረብኩላችሁ ላይ ምንድን ነው የአሁኑ የሚገቡት መተት መናፍስቶች ስራቸውን በቶሎ ነው ወደኛ እንደገቡ የሚጀምሩት። ስለዚህ እንደዚህ አይነት ነገር ቶሎ በአንድ ህመምም በአንድ ችግርም እንደዚህ አይነት መታወኮች ሲያጋጥሙን ከመናፍስት የሚሆኑበት አጋጣሚ እድሉ ሰፊ ነው። ስለዚህ መመርመር ይጠይቃል ማለት ነው። የአእምሮ አለመረጋጋት፣ እረፍት፣ እንቅልፍ ማጣት ሲከተል፣ አዎ እነዚህ እንቅልፍ ብዙ ጊዜ ብዙ ሳይተኙ ብዙ ጊዜ ያለ እንቅልፍ የሚያሳልፉ በመናፍስት የሚሰቃዩ እህት ወንድሞች አሉ። እኔም ሁላችንም ጋር ደርሶ የሚያውቅ ነገር ነው። እንደዚህ አይነት ነገር ሲሆን መመርመር መጠየቅ ያስፈልጋል። የአእምሮ አለመረጋጋት፣ እረፍትን እንትን የሰውነታችን መልክ በተለያየ መልኩ ሲቀያየር የሰውነታችን አካላችን ለምሳሌ ቆዳችን ላይ ሊሆን ይችላል። ይህ ከሰው ዓይንም የሚመጣም ነገር ሊኖር ይችላል። ቆዳ ሲያምር እንዴት ነው ቆዳ እንደዚህ አይነት ነገር ሲባል ወዲያው ሰውነታችን ላይ ለየት ያሉ ነገሮች ሊፈጠሩ ይችላል። በፊታችን በመልካችን አንዴ ቀይ መሆን፣ አንዴ መጥቆር፣ ነጭም የመሆን ነገር እንደዚህ አይነት የመገርጣት ነገር ሲያጋጥሙ በፊታችን ላይ ይሄ ጤናችን የሚነካ ነገር ነው። ስለዚህ ከመናፍስትም ሊሆን የሚችልበት ሰፊ እድል እንዳለው በመረዳት check ማድረግ ወይም ደግሞ መጠርጠር ያስፈልጋል። እንደገና ሰዓታትን ጊዜዎችን እየለየ ደግሞ ጆሮአችን ውስጥ ጭው የሚል ድምፅ ሲሰማ ያ ማለት አንዳንዴ በጆሮአችን የሚሄዱ ነገሮች አሉ። በጆሮአችን ውስጥ የሚሄድ በጆሮአችን መታፈን፣ የጆሮአችን መከፈት እንደዚህ አይነቶች እነዚህ ጊዜና ሰዓታቸውን ጠብቀው ሲሆኑ ሲፈጠሩ እንደገና ደግሞ በማንኛውም መንገድ ተሟልቶልን ለምሳሌ ሰርተን ደክመን ለፍተን ገንዘብ እናገኝ እንችላለን። ግን በሰራነው ለፍተን ባገኘነው በተሟላልን ነገር ቤተሰቦቻችን፣ እናት አባቶቻችን ይኖራሉ፣ እህት ወንድሞቻችን ይኖራሉ። ሁሉ ነገር ገንዘብም ተሟልቶልናል። ደስታ የማጣት እርካታ የማጣት በሰራ ነገር ሰርተን በጨረስነው ነገር ላይ እርካታ የማጣት ነገር ሊፈጠር ይችላል። ይሄ ደግሞ ማለት ውጤታማ ነን፣ ያን ነገር ጨርሰን ሰርተነዋል፣ እርካታ ልናጣ እንችላለን ማለት ነው። ከሰው ተለይተን ለብቻ የመሆን ፍላጎት፣ ብቸኝነትን የመውደድ፣ በጨለማ ቤት ውስጥ ብዙ ሰዓታትን ብቻን የማሳለፍ የመፈለግ፣ በጨለማ ውስጥ ሆኖ የማልቀስ፣ ምክንያቱም በማናውቀው ለምን እንደዛ እንደሆነ ሳንረዳው ማለት ነው። እንደዚህ አይነት ነገሮች ብዙ ጊዜ ወደ ምን ይመሩናል? ራስህን አጥፋ ወደሚል ወይም ራስሽን አጥፊ ወደሚል ነገር ይመራሉ። በጨለማ ቤት ውስጥ ቁጭ ብሎ ብቸኝነትን ፈልጎ ለብዙ ጊዜ ማሳለፍ፣ ያም ደግሞ በዋልንበት እንድናድርበት በዋልንበት እዛው እንደገና ደግሞ ሌላ ተጨማሪ ሰዓት የምናድርበት ሲሆን እንደዚህ አይነት ነገሮች የመጫጫን፣ የመደበት፣ ራስን የማጥላት ወይም ደግሞ መኖርን ራሱ ጠልተን ራሳችን እንድናጠፋ እስከ ወደ ውስጣችን ልባችን ውስጥ ሊያወሩ ሊያንሾካሽኩብን ይችላሉ። ስለዚህ ወደዛ ነገር የሚመራንም ነገር ነው። በጨለማ ቤት ውስጥ እንድንቀመጥ ብዙ ሰዓታችን የሚያደርግ ማለት ነው። እንደገና ደግሞ የምንቀርባቸውን የምንወዳቸውን ሰዎች ስናገኛቸው አንዴ በቀዘቀዘ ስሜት ወይም ገደቡን ባለፈ የሞቀ ሰላምታ ስናስተናግድ፣ በተቃራኒው ደግሞ በፍጥነት ተመልሰን ስናኮርፋቸው፣ ስንጣላቸው፣ እንደዚህ አይነት ብዙ ጊዜ ጓደኞቻችንን ቀጠሮ አድርገን ልናገኛቸው እንችላለን። አንዳንዴ ሞቅ ያለ ሰላምታ እንሰጣለን፣ አንዳንዴ ደግሞ ቀዝቀዝ እንላለን። አንዴ የቀዘቀዘ አንዴ ሞቀ በኩርፊያ ልንለያይ እንችላለን። በደስታ ተገናኝተን ሰላም ተባብለን እንዴት ነህ እንዴት ነሽ ተባብለን ማለት ነው። ኋላ እንደገና ደግሞ በኩርፊያ ወይኔ ባላገኘሁት ባላገኘኋት እስከሚያስብል ድረስ ማለት ነው ተኮራርፈን ልንለያይ እንችላለን። ሞቅ እንላለን ስንመጣ፣ ስንሄድ ደግሞ ቀዝቅዘን እንሄዳለን ማለት ነው። እንደገና ደግሞ በትካዜ ፀጉራችን በእጃችን ስናፍተለትል፣ ጥፍራችን በጥርሳችን መከርከም ስንጀምር፣ ከንፈራችን ስናኝክ፣ እንደዚህ አይነት ነገር እጃችን ለመስራት ለመለወጥ ለመመጽወት ነው ብዙ ጊዜ መዘጋጀት ያለበት። ግን በከንቱ ዝም ብለን ፀጉራችን ስናፍተለትል ምንም ያለ ምንም ጥቅም በፀጉራችን ላይ እጃችን ተጣብቆ ጊዜ ስናጠፋበት፣ እንደገናም በጥርሳችን ጥፍራችን የመቁረጥ እንደዚህ ተደጋጋሚ አይነት ባህሪ ካለብን፣ ከንፈራችን የማኘክ አኝከንም ቆዳውን እስከ መላጥ ማለት ነው የመድረስ ነገር እንደዚህ አይነት ሲፈጠር ምን ሆኜ ነው፣ እንደገና ደግሞ ምን እየሆንኩ ነው ይሄን ነገር ደጋገምኩት ብሎ ማሰቡም ያስፈልጋል። አካላዊ ንግግራችን እንቅስቃሴያችን ከተለመደው የተፈጥሮ ባህሪ ሲፈጥን ወይም ሲያዘገይ ስንዘገይ ይሄም ደግሞ ምን ሆኜ ነው ማለት ያስፈልጋል። አሁንም በድጋሚ ማለት ነው ፍጥን ስንል እንደገና ደግሞ ዝግም ስንል ካለን ባህሪ ወይም ጸባይ ወጣ ስንል፣ አንዴ ስንፈጥን አንዴ ደግሞ ዝግም ስንል፣ ዝግመቱም ደግሞ በጣም የሚታይ ፍጥነቱም የሚታይ መንቀዥቀዣ አይነት ነገር ሲሆን ማለት ነው። አዳዲስ አይነት ልዩ ልዩ ሱሶችን ለመጀመር ፍላጎት የማሳየት ወይም ደግሞ ከሱስ ላይ ከነበረን ደግሞ ጨምሮ መሄድን፣ አሁን ለምሳሌ ምንድነው ለመቃም ወይም ለማጨስ ወይም ደግሞ ዝሙት ውስጥ ለመግባት ከምኞት ነው የሚመጣውና ኃጢአት ብጀምረውስ እስኪ ልየው በዚህ የሚባል ነገር ውስጥ ሀሳብ አድሮ ለመጀመር የማቀድ የማሰብ ነገር ሲታሰብ በሰውነታችን ውስጥ ይህም ደግሞ የኛ ሀሳብ እንዳልሆነ መለየት ያስፈልጋል። ከአጋንንቱም የሚመጣ ሀሳብ ነው የሚያዋጣም ስላልሆነ እስኪ ለትንሽ ለትምህርት ለእውቀት ለመነቃቃት በሚል በማሰብ የሚጀመር ነገር ሀሳብ፣ እንደገና ደግሞ አራድነትም እየመሰለን ከአንዷ ወደ አንዷ መሄድ፣ ሴቷም ከአንዱ ወደ አንዱ የመሄድ እኔስ ብሞክረው ከልዩ ልዩ ጥቅሞች አንፃር በማሰብ እንደዚህ አይነት ነገሮች ሲመጡ መጠርጠሩ አስፈላጊ ነው። ሌላው ምንድነው? ለምሳሌ ጫት የሚቅም ሰው ከነበረው ከሚቅመው መጠን በላይ ጨምሮ ሲቅም፣ የሚያጨስም እንደዚሁ ጨምሮ ሲያጨስ፣ ከነበሩን ሱሶች ላይ ዝሙትም ላይ ሊሆን ይችላል። ሁሉም መጥፎ ናቸው። ጨርሶ መተው ነው የሚያስፈልገው። ግን ደግሞ ጨምረን ጭራሽ ከእግዚአብሔር በትልቁ የሚያርቁን ሁነው ለማቆም እስከሚያስቸግር፣ ራሳችን አጥፉ እስከሚለን፣ ሰውን እስከሚያማርር፣ በቃ እኛ ራሳችን እስከምንጠላ የሚያደርሱ ደግሞ ጨማምረን የምናደርጋቸው ሲሆን ደግሞ እነዚህም ማሰቡና መመርመሩ ያስፈልጋል። ራስን መጣል፣ በአለባበስ ላይ እና ለግል ንጽህና ትኩረት አለመስጠት። አዎ ንጽህናችን መጠበቅ ያስፈልጋል። ራሳችን መጣል አያስፈልግም። ራሳችን ስንወድ ነው፣ ስናከብር ነው፣ ንጽህናችን ስንጠብቅ ነው ሰው የሚያከብረንም እኛም ደግሞ ደስ ብሎን የምንሰራንም ደስ ብሎን ህይወታችን የምንመራው። እና ራስን የመጣል የግል ንጽህናንም አለመጠበቅ እነዚህም ነገሮችም ትልቅ ችግር ናቸው፣ ልናስተውላቸው ያስፈልጋል። የጊዜ ሂደትም ማስተካከል ሊኖርብን ይገባል። ለስራ ቦታና ለመኖሪያ ቦታ አያያዝ ግዴለሽነት ማሳየት፣ ይህም ልክ ከንጽህና ጋር የሚያያዝ ነው። የጀመርነው ስራ መጨረስ ሲያቅተን፣ የምናውቀው ሲጠፋብን፣ የምናነበውና የምናየውና ግልጽ ነገር ቀላል ነገር ሳይገባን በቶሎ ሳይረዳን ሲቀር፣ አሁን ለምሳሌ ሰርተን ከጨረስን በኋላ ትልቅ ብርም ሆነ ትልቅ ሽልማት የምናገኝበት ነገር ሊኖር ይችላል። ሰርተን ሰርተን ሂደን ውጤታማ እንዳንሆን፣ ስኬታማ እንዳንሆን ድንገት ደርሶ የሚያዘገይ ነገር ውስጣችን ይፈጠራል። የማስጠላት ነገር ስራውን መጨረስ እስከሚያቅተን ድረስ በመጣንበት ፍጥነት ልክ እንዳንሄድ የሚያዘገይ ነገር ይፈጠራል። እንደዚህ አይነት ነገር ሲሆን ማሰቡና መመርመሩ ያስፈልጋል ማለት ነው። የምናውቀው ነገር ሲጠፋብን ያነበብነው፣ የተማርነው፣ የሰማነው ነገር ሊሆን ይችላል። እንደዚህ አይነቱ ነገር ፈተና ላይ ደርሰን ወይም በ interview የሆነ ቦታ ስራ interview ሂደን ሊሆን ይችላል። ለሰዎችም ስለ ስራችን ልናስረዳ ስለኛ ድርጅት company ሊሆን ይችላል፣ ወይም ስለኛ አገልግሎት እንደዚህ ነው የምናደርገው ብለን ልናስረዳ ስናስብ ሊጠፋብን ይችላል። ፈተናም ያነበብነው ነገር ገብተን ልንፈተነው ሲል ሊጠፋብን ይችላል። የምናውቀው በደንብ በራሳችን ተማምነን የሄድንበት ነገር እንደዚህ አይነት ነገር ሲፈጠር፣ የምናነበው ግልጽ ነገር ደግሞ ቀላል ሆኖ ሳለ ሳይገባን ሲቀር፣ ለመረዳት ብዙ ጊዜ ሲወስድብን ምን ሆነን ነው? የምናውቀው ነው የምንረዳው ነው እንጂ ሁሉንም አይደለም። የማናውቀው ነገር ግዴታ ካልገባን ካልተረዳን ብለን አይደለም፣ የምናውቀው ነው፣ ግልጽ የሆነ ነው። ሰው በቀላሉ የሚረዳው ነገር ለእኛ ትልቅ ሆኖ ለመረዳት የማንችልበት ሁኔታ ስንደርስ ሁሉ ማለት ነው። መፍዘዝ መደነጋገር ሲጀመረን፣ በብዙ መልክና ሁኔታ ግራ መጋባት ሲዘወትር፣ የምናውቀውና ያስቀመጥነው ማንኛውም እቃ ወይም ንብረት፣ ገንዘብ፣ ሰነድ እንዲሁም የያዝናቸውና የስራና የቀጠሮን ፕሮግራም ወዘተ የመርሳት የመዘንጋት ነገር ሲፈጠር፣ አሁን ለምሳሌ ቁም ነገረኛ የሆነ ሰው በትክክል ከሰዎች ጋር ቢዝነስም ሊሰራ ይችላል። ፕሮግራም አድርጎ ቀጠሮ አድርጎ ተደዋውሎ ተገናኝቶ ስራ ለመጀመር ግዴታ እነዚህ ነገሮች ከሚሰራቸው ሰዎች የሚገነዘቡት፣ የሚረዱት፣ ያን ሰው የሚገምቱበት የሚገመግሙበት ሊሆን ይችላል። ግን ለእኛ ስለሚጠቅመን ሰዓት አክባሪነታችን በቀጠሮ መገኘታችን ስለሚጠቅመን እንድንረሳው፣ እንድንዘነጋው፣ እንዳናስታውሰው ጨርሶ ከዛ ተደውሎ ሲጠይቀን መቼ ምናምን የምንልበት ሁኔታ እንድንረሳው ከአእምሯችን ካለፈው በኋላ ወይ እንድናስታውሰው የሚያደርጉ ነገሮች ሲፈጠሩ፣ ሌሎችም እንደገና ብዙ ጊዜ አሁን ጆሮአችን ላይ እስክሪብቶችን አስቀምጠን ያደረግነው መነጽር፣ የያዝነው እቃ በእጃችን ስልክ ምንም ሊሆን ይችላል። በእጃችን ይዘን እኛ ላይ ተቀምጠው በተደጋጋሚ ምን ፈልጌ ጣልኩት ብለን ብዙ እቃዎችን በዛ አጋጣሚ ልንበታትን ከቦታው ልንፈላለስ እንችላለን። እንደዚህ አይነት ነገር ሲፈጠር ይህም የመርሳት የመዘናጋት ነገር ነው እና check ማድረግ አለብን። ከቀድሞ ጠባይ በተለየ ሁኔታ መነጫነጭ፣ ከሰው ጋር አለመግባባት፣ መጣላት፣ መለዋወጥ፣ ማለትም አንዴ ሰው አንዴ አውሬ መሆን፣ በማያናድደው ነገር መበሳጨት፣ በተቃራኒ በሚያበሳጨው ነገር ደግሞ አለመበሳጨት። ይሄ ብዙ ጊዜ ወርም ሳምንትም ወርም ዓመታትም ተለያይቶ እናትና ልጅ ወይ አባትና ልጅ ቤተሰብ ሊገናኝ ይችላል። በዚህ መሀል ምንድን ነው ተነፋፍቆ ተገናኝቶ ቡና እየጠጣ ሻይ እየጠጣ አብሮ ተጫውቶ ቆይቶ መጨረሻ ላይ በጠብ እንድንለያየ መሆኑ ይሄ የማያበሳጨው ነገር በቀላሉ ቱግ ሊያደርገን ይችላል። በቀላሉ ሊያበሳጨን ይችላል። አንዳንድ ጊዜ እንደዚህ አይነት ጸባይ መጥፎ መሆኑ ምንድን ነው? በስራ ቦታችን አለቆቻችን ጋር በሚያናግሩን ሰዓት ቱግ ልንል እንችላለን፣ ቶሎ ልንበሳጭ እንችላለን። ያ ደግሞ አለቃችን ከዚህ ሰው ጋር እንዴት ብዬ እቀጥላለሁ ብሎ ከስራ ሁሉ እስከሚያሰናብተን ይደርሳል። በሚያሰሩን አሰሪዎቻችን ላይ በቀላሉ እንድንበሳጭ ያደርገናል። ቤተሰቦቻችን ጋር ሰላም እንዳንሆን፣ እንድንለያይ፣ ተነፋፍቀን ተገናኝተን ተጣልተን እንድንለያይ፣ እንደዚህ አይነት ነገሮች በሚያናድዱ በቀላሉ የሚያናድዱ ነገሮች የሚያናድዱ ደግሞ ለምሳሌ የኛ ባህሪም ጸባይ መጥፎ ምን ሆንኩኝ ብለን ማስተዋል የለብንም ነገር ምንም ላይመስሉን ይችላሉ። የሚያስቆጩን፣ የሚያስጸጽቱ፣ ወይኔ ባላደረግኩት የሚያስብሉ፣ ኃጢአት ነው የሚያስብሉ ነገሮችም ደግሞ ትኩረት እንዳንሰጣቸው ግድ እንዳይሆን እንዳይሰጣቸው እንደራሳችን ያደርጋል። ትዳር ሲበጠበጥ ልጅ ከአባት፣ አባት ከልጅ፣ እናት ከልጅ፣ ባልና ሚስት እንደዚህ አይነት በትዳር ውስጥ ሞቅ ያለ ትዳር ውስጥ ጠብ ሲፈጠር፣ መነጫነጭ፣ መለያየት ሲፈጠር ይህንን ቆም ብሎ ማሰብ ያስፈልጋል። ምን ሆነን ነው እንደዚህ አይነት ነገር ምን ገባብን መሀላችን ከዚህ ያማረ ፍቅራችን ውስጥ ምንድን ነው እንደዚህ አይነት ነገር የተፈጠረ? ልጅም ከአባት ጋር ሲጣላ፣ ልጅም እናት አባት የሚያስቀይም ነገር ማድረግ ማዘውተር ሲጀምር እንደዚህ አይነት ነገሮችን መመርመር ያስፈልጋል። ሁሉን ነገር አብዛኛውን ነገር መናፍስቶችን በማሰብ በማስተዋል በመመርመር በህይወታችን ውስጥ ትልቅ ተጽዕኖ ስለሚፈጥሩ ማገናዘብ እና ማየቱ ያስፈልጋል። በአጠቃላይ ቤታችን ውስጥ ደስታ ሲርቀን፣ መረጋጋት፣ ኑሯችን ሲታወክ፣ የስነ ምግባር ስርዓቶች ማናናቅ፣ የይሉኝታና የህሊና ወዘተ ሞራሎች መዘንጋት፣ ከባህል የወጡ ከማህበረሰቡ ወግ እሴቶች የወጡ እንደገና ደግሞ ኃጢአቶቹም ሁሉ እንደ ኃጢአት አልሰማን ሲሉ እንደ ኃጢአት አለመቁጠር፣ ዝሙትን በልዩ ልዩ ግልጽ የነውረኝነት ጠባይ ማንጸባረቅ። አዎ በምሳሌው በዚህ በመጽሐፋቸው ላይ ምን ይላል? የሚገርም ነው እና በመንገድ ላይ ሰው በሚተላለፍበት ቦታ መጸዳዳት፣ ይሄ በጣም አስጸያፊ ነገር ነው። እንደዚህ አይነት ነገር እንደገና ደግሞ ለቅሶ ቤት ውስጥ ሄዶ መዝፈን፣ ሰርግ ቤት ውስጥ ማልቀስ፣ በሰዎች ደስታ መሀል ማለት ነው። እንደዚህ አይነት ነገሮችን ይፈጠራሉ። ኃጢአት እንደ ኃጢአት አለመቁጠር የሚባል አሁን ለምሳሌ በሚዲያ ላይም ሆነ በብዙ ቦታዎች ላይ በግልጽ ከማህበሩ የወጡ ሴቶች አድርገው ከዛ እንደገና ይቅርታ ወደ መጠየቅ ውስጥ የሚገቡ ብዙ ሰዎች አሉ። የሚናገሩት ንግግሮች ማህበረሰቡ የሚያስቀይሙ ይሆናሉ። እነዛ ንግግሮች ከባህሉ ከእሴቱ የወጡ ይሆናሉ። ከዛ ተመልሶ እንደገና ይቅርታ ወደ መጠየቅ ውስጥ ይገባል። ስለዚህ እነዚህን ነገሮች አጋንንቱ ወይም መንፈሱ ውስጣችን ያለ እንድናደርጋቸው እንዳናስተውላቸው ያደርገናል። የተቀባይነት፣ ተወዳጅነት፣ የተደማጭነት፣ የተፈቃሪነት፣ ክብርን ማጣት መንፈሱ እንደዚህ ያሳጣናል። እነዚህ ነገሮች ማለት ሰዎች አላስቀይምናቸውም፣ አልበደልናቸውም፣ ሊያደምጡን ጆሮ ሊሰጡን ሀሳባችን ጥሩ ሆኖ እንኳን ሊያደምጡን ያለመፈለግ ነገር ሊፈጠር ይችላል። ሊሰሙን ያለመፈለግ ነገር ሊፈጠር ይችላል። ስለዚህ እነዚህ ነገሮች ሲፈጠሩ ምንድን ነው እኔ ጋር ያለው ነገር ምንድን ነው እንዳይሰሙኝ እንዳያዳምጡኝ የሚያደርግ ሀሳቢ ጥሩ ነበር ብለን ማሰብ ማመዛዘን ይገባናል። ባልተለመደ ሁኔታና ባህሪ እነዚህ የስነ ልቦና መጽሐፎችን ልቦለዶችን የማንበብ ሱስ ሲዳብርብን፣ አዎ ይሄ ነገር ወደ የኦሾ የራምፓ የሌሎችም የፖለቲካ ፍልስፍና መጽሐፎችን ደጋግመን የምናነብ የምንመሰጥባቸው ከሆነ እግዚአብሔር የለም ወደሚሉ ነገሮች የሚመሩ ነገራቸው ይበዛል። ለምን እግዚአብሔር እያለ ይሄ ነገር ተፈጠረ፣ ይሄ ነገር ሆነ፣ ልክ ነጮቹ እንደሚሉት አንዳንድ ምንድን ነው የሆነ ቦታ የሰማሁት ሲፈላሰፉ እግዚአብሔር ሁሉን ነገር ሰርቶ ለተፈጥሮ ዓለሙን ትቶታል ማለት እንደፈለገ እንዲሆን የሚል ነገር አለ። የፍልስፍና ነገር ነው። ይህ አይነት ነገር ከሱስነትም አልፎ ውስጥንም ቀይሮ ጨርሶ አምላክን እስከ ማስካድ እና ፈጣሪ የለም እስከሚል ነገር ያስኬዳል። ብዙ ጊዜ እንደነዚህ የኦሾ የራምፓ የፖለቲካ መጽሐፎችን ነገሮች አባታችንን ብዙ ጊዜ ሲያስተምሩ ትሰሙታላችሁ ብዬ አስባለሁ። እና ይህን ነገር ማስተዋል ያስፈልጋል። እንደገና ደግሞ በህልም በሚያስፈራ አውሬ መባረር ሊሆን ይችላል፣ መንገላታት፣ እንደገና የምታምር ሴትም በወንዶች ላይ ልትመጣ ትችላለች። ሴቶችም ላይ የሚያምር ወንድ ሆኖ ሊመጣ ይችላል። ስንወድቅ፣ ስንጎዳ፣ አውሬዎች ሲተናኮሉን፣ በእኛ ላይ ጉዳት ሲያደርሱ፣ እንደገና የዝሙት ነገር ውስጥ መናፍስት ሲገናኙ፣ እንደዚህ አይነት ነገሮች እነዚህ የሚያሳዩት ምንድን ነው? መናፍስት ውስጣችን እንዳደፈጡ እንደተቀመጡ ምልክትም ነው። እንደገናም ደግሞ መመርመርም ያስፈልጋል። እነዚህ ምልክቶች በህልምም ሆነ በጆሮአችንም በአካልም ሲያንሾካሹኩ እንዲሁም ሌሎችም በአጠቃላይ ከበፊቱ ባህሪያችን ወጣ ያሉና ያልተለመዱ ባህሪዎች፣ ጸባዮች እኛ ላይ አዳዲስ ሁኔታዎች በራሳችን ላይ ሲንጸባረቅ በክፉ መንፈሶች እየተጠቃን መሆኑን በወል ልንረዳ ልንገነዘብ ይገባል። እንግዲህ ይህን ነገር መመርመር እንደሚያስፈልግ እየተጠቃንም እንደሆነ አንዳንዶቹ ጅማሬ ነው፣ አንዳንዶቹ ደግሞ ውስጣችን የቆዩም ነገር መናፍስትን ማሰራር እንደሆነ ልንረዳ ይገባል። እና ምን ይላል በሉቃስ ወንጌል ላይ ምዕራፍ 22 ቁጥር 31፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ማለት ነው። ስለዚህ ይህን ነገር በመመርመር በማገናዘብ የመናፍስቶችን ምልክቶች እኛ ውስጥ ሲኖሩ ጤናን ሳይነኩና ጤናን ሲነኩ የሚለውን በሁለት በኩል ከፍለን ያየውን ከራሳችሁ ጋር በማገናዘብ በማስተያየት እንድትመረምሩ እነግራችኋለሁ። ባለፈው ጊዜ በድምፅ ካቀረብኩላችሁ መናፍስቶች እንዴት ነው በሰውነታችን ወደ እኛ የሚገቡበት አቅጣጫ እንዴት ነው በሚለው በሶስት አይተናል። ያው ሶስት ብቻ አይደሉም፣ ግን ዋና ዋናዎቹን ነው ከመጽሐፉ አንጻር ነው እንትን ያልኩላችሁ። ግን ሌሎችን መንገዶች አሉ ብዙ አይነቶች። ግን ካየነው ውስጥ የመጀመሪያው ከእናት ከአባት ከቤተሰብ በዛር ውላጅ ወይም በልክፍት የሚገቡበት መንገድ አለ። እንደገና ደግሞ በመተት፣ ሶስተኛውም በማየት በመስማት፣ ያው ብዙ ጊዜ በስሜት ህዋሳቶቻችን በመጠቀም በማየት በመስማት እንደገና በማንበብ እንደዚህ የሚገቡበት መናፍስቶችን ነግሬያችሁ ነበር። የዛሬው ደግሞ ክፉ መናፍስት እንዴት ነው እንዳሉብን የምናውቀው ምልክቶቹ የሚለውን ነው ልነግራችሁ ወይም ደግሞ ተማማር ነው። እንግዲህ እኔንም እግዚአብሔር ፈቅዶ ወደ እናንተ በቪዲዮ እንድመጣ ስለሆነ ይክበር ይመስገንልኝ። ክብር ምስጋና ይሁን ሰማይን ያለ ምሰሶ መሬትን ያለ መሰረት በቃል ብቻ ፈጥሮ ላጸና በአካል ሶስት በመለኮት አንድ ለምናመልከው ቅድመ ዓለም ለነበረ አሁንም ላለ ለአብ ለወልድ ለመንፈስ ቅዱስ ይሁን። እንደገናም ደግሞ አምላክን በንጽሕና በቅድስና ለወለደች ሰው ከራሱ ሰው ከአምላኩ ሰው ከቅዱሳን መላእክት ጋር ለታረቀባት ለመስቀል ስር ስጦታችን የሕይወት ምግብ የሕይወት መጠጥ ላስገኘችልን ለእናታችን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለቅድስት ድንግል ማርያም ይሁን። ክብር ምስጋና ይሁን። የእግዚአብሔር አብ ልጅ ወልድ ዋሕድ የድንግል ማርያም ልጅ ኢየሱስ ክርስቶስ እኛን ለማዳን ሲል ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በከበረ ቅዱስ ደሙ ፈሳሽነት ላከበረው ስጋው ለተቆረሰበት ለሕማማቱ አልጋ ለመመኪያችን ጠላት ሰይጣንን ለምናሳደድበት ለንጉሥ ኢየሱስ ክርስቶስ ክቡር መስቀል አሜን። በድጋሚ በሌላ ርዕስ እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። በመንፈሳዊ ሕይወት በሃይማኖት በርትታችሁ ሁሉንም ነገር እያወቃችሁ እንድትበረቱ ወንጌሉንም መዝሙሩንም ስብከቱንም ይዛችሁ እየሰገዳችሁ እየጸለያችሁ በንስሐ ታጥባችሁ ወደ ቅዱስ ቁርባን በመቅረብ ከሁሉ በላይ ደግሞ እንዳንቆርብ፣ እንዳንጸልይ፣ እንዳንጾም፣ እንዳንሰግድ የሚቃወሙትን የአጋንንትን የሰይጣናትን ተንኮል፣ ክፋት በመለየት እውነተኞችን አባቶች የሚመሩን ዋኖቻቸውን ተከተሉ የሚለውን በመመርመር በማጣጣል ሳይሆን ስለ ክፉ መናፍስት እንድታውቁ እመክራችኋለሁ። ሌላ ትምህርት እስከምንገናኝ ድረስ ሰላም ሁኑ። አሜን።